የሆርሞን መዛባት።
ሆርሞን መዛባት።
ሆርሞን መዛባት። መዛባት። በተለያዩ ቪዲዮዎቼ ላይ ለተለያዩ ችግሮች እንደ መንስኤ በተደጋጋሚ ገልጨዋለሁ የሆርሞን መዛባት። ዛሬ የሆርሞን መዛባት እንዳለባችሁ የሚያሳዩ ሰባት ምልክቶችን ነግራችኋለሁ። ታዲያ ይህንን ስነግራችሁ የሆርሞን መዛባት አለባችሁ ብዬ በእርግጠኝነት እናንተን የሕክምና ምክር እየሰጠኋችሁ ሳይሆን ስለ ነገሩ እንድታውቁ፣ እንድትነቁና እነዚህ ምልክቶች ካለባችሁ ደግሞ ወደ ሐኪም ጋር በመሄድ እንድትታዩ ለማገዝ እንደሆነ አስታውሱልኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የመጀመሪያውና በብዛት የሚታየው ምልክት የወር አበባ መዛባት ነው። የወር አበባ መዛባት ከ14% እስከ 25% የሆርሞን መዛባት ችግር ያለባቸው ሴቶች ላይ ይታያል እና በየጊዜው እየተዛባ አንዳንዴ 35 ቀን፣ አንዳንድ ጊዜ 28 ቀን፣ አንዳንዴ ከዛ በታችም እየቆየ የሚመጣ አይነት ወይም ደግሞ በጭራሽ የማይመጣ ከሆነ ለረጅም ጊዜ የሆርሞን መዛባት አለ ለማለት እንችላለን ማለት ነው። ሁለተኛው የድካም ስሜት ነው። ሌሊቱን ሙሉ ጥሩ እንቅልፍ ተኝታችሁ ወይም ደግሞ የተረጋጋ ውሎ ውላችሁ ነገር ግን በጣም በተደጋጋሚ የሚደክማችሁ ከሆነ ይሄ አንዱ የሆርሞን መዛባት ምልክት ሊሆን ይችላል። የተለያዩ research ኦች የተለያየ ቁጥር ነው የሚያስቀምጡት። በተለይ በተለይ ደግሞ የታይሮይድ ወይም ደግሞ የ cortisol ሆርሞን መዛባት በሚኖርበት ጊዜ በሰውነታችን ውስጥ ያለው የ energy level የመዋዠቅ ነገር ሊኖረው ይችላል። ስለዚህ በዛ ምክንያት ለድካም ያጋልጠናል ማለት ነው። ሁለተኛው ምልክት ይሄ ነው። ሶስተኛው ምልክት ደግሞ የፀጉር መበጣጠስ ወይምና መሳሳት ነው። ይሄ እንግዲህ ከ androgen ሆርሞን መዛባት ጋር ይያያዛል። በተለይ በተለይ ደግሞ ከዚህ ጀርባ የሚሆነው polycystic ovarian syndrome የሚባለው በብዛት ሴቶች ላይ ለመሃንነት ሊያጋልጣቸው የሚችል ማለት ነው። የእሱ ህመምና እንዲሁም ደግሞ thyroid dysfunction የምንለው ሲኖር ለፀጉር መበጣጠስ፣ ለፀጉር መሳሳት ሊያጋልጥ ይችላል። ስለዚህ ይህም በተደጋጋሚ እየተፈጠረባችሁ ከሆነ ሐኪም ማማከር አለባችሁ ማለት ነው። በሶስተኝነት የሚቀመጠው የስሜት መለዋወጥ ወይም ደግሞ mood swings የምንላቸው በቀላሉ መነጫነጭ፣ መረበሽ፣ ጭንቀት ውስጥ መግባት፣ እነዚህ እነዚህ ጠቅላላ የሆርሞን መዛባት በተለይም ደግሞ ከ progesterone ና ኤስትሮጅን ሆርሞን ጋር ተያይዘው የሚፈጠሩ ሊሆን ይችላሉ። በነገራችን ላይ እነዚህ ምልክቶች 43% የሆርሞን መዛባት ያለባቸው ሴቶች ላይ ታይተዋል። ስለዚህ እንደዚህ አይነት ነገር የሚያጠቃችሁ ከሆነ ሄዳችሁ ሐኪም ብታማክሩ ጥሩ ነው። በአምስተኛነት የሚቀመጠው ከሆድ ጋር ተያይዞ የሚታዩ ምልክቶች ናቸው፣ ወይም digestive issue ዎች ማለት ነው። ለምሳሌ ምግብ ከበላችሁ በኋላ ወዲያው የመክበድ ነገር፣ ሆድ የመነፋት ነገር የሚሰማችሁ ከሆነ፣ ድርቀት ካላችሁ ወይም ደግሞ diarrhea ወይም ተቅማጥ ካላችሁ እነዚህ ጠቅላላ more የሚመስሉት irritable bowel syndrome የምንለውን አይነት ህመምን ይመስላሉ። ነገር ግን ይሄ ከጀርባው የሆርሞን መዛባት አንዱ ምልክት ሊሆን ይችላል ማለት ነው። ከዚህ ጀርባ ደግሞ በብዛት የሚገኙት የኢንሱሊንና የ cortisol ሆርሞኖች መዛባት ይሄንን ነገር ሊፈጥሩት ይችላሉ። በስድስተኛነት የሚቀመጠው የግብረ ስጋ ግንኙነት ፍላጎት መቀነስ ወይም ደግሞ low libido የምንለው ነው። ይሄ ከ30 እስከ 40% ያሉ የሆርሞን መዛባት ያለባቸው ሴቶች ላይ ይታያል። በተለይ በተለይ ደግሞ ከኤስትሮጅን እና ከ progesterone ሆርሞኖች መዛባት ጋር የተያያዙ ናቸው። ቅድም እንዳልኳችሁ ከ polycystic ovarian syndrome እንዲሁም ደግሞ ከ thyroid dysfunction ጋር ይያያዛሉ ማለት ነው። ስለዚህ ይሄም ነገርም ካጋጠማችሁ ሄዳችሁ መታየት ጥሩ ነው ማለት ነው። በሰባተኝነት የሚቀመጠው hot flash የምንለው ወይም ደግሞ ይሄ በድንገት በጣም ሙቀት መሰማት፣ በተለይ ማታ ማታ ላይ ደግሞ ማላብ፣ ግንባር ጋር ምናምን ላብ መሰማት፣ ይሄ በተለይ ኤስትሮጅን ከተባለው ሆርሞን መጠን መቀነስ ጋር ይያያዛል። በተለይ በተለይ ደግሞ ወደ menopause ወይም ማረጥ ወደምንለው ጊዜ ላይ የሚገቡ ሴቶች ላይ ይስተዋላል ማለት ነው። ስለዚህ ይሄ ከታየ የሆርሞን መዛባት አንዱ ምልክት ሊሆን ስለሚችል ሐኪም ማማከርሽ እንዳትረሺ። ታዲያ የሆርሞን መዛባት ይህን ያህል ርዕስ ሰጥተን ለምንድን ነው የምናወራበት ብለን ከተመለከትን አብዛኛው ሴቶች ላይ የሚያጋጥምና ተያይዞ ደግሞ የተለያዩ ችግሮችን ሊያመጣ ይችላል። አንደኛ መሀንነትን ሊያመጣ ይችላል። የተለያዩ ቪዲዮዎች ላይም ገልጬዋለሁ። ያው የወር አበባ መዛባት አንዱ ምልክቱ ስለሆነ ከዛ ጋር ተያይዞ ለመሀንነት ሊያጋልጥ ይችላል። Polycystic ovarian syndrome ያልነው በዛ ምክንያትም ovulation እንዳይካሄድ ወይም እንቁላል እንዳትለቀቅ አንዱ ምክንያት ሊሆን ይችላል። ይሄ polycystic ovarian syndrome ሌላ ጊዜ ራሱን የቻለ ቪዲዮ ሰራላችኋለሁ። ግን ከሚያመጣቸው ምልክቶች ውስጥ ለምሳሌ ይሄ ህመም ሲኖር አንዱ የወር አበባ መዛባት ነው። እንቁላል የምትመረትበት ቦታ ወይም ovary የሚባለው ላይ ውሃ የቋጠሩ ክፍተቶች እንዲኖሩ በማድረግ እንቁላል እንዳትለቀቅ ሊያደርግ ይችላል። እንዲሁም ተያይዘው ቅድም የነገርኳችሁ ምልክቶች አብሮ ከ hormonal ወይም ከሆርሞን መዛባቱ ጋር ተያይዘው ሊመጣ ይችላል ማለት ነው። ሌላው የሆድ ህመም ቅድም ገልጬላችኋለሁ። ብጉር የሚያስቸግራችሁ ሰዎች፣ እነዚህ ሁሉ ነገሮች ከ hormonal መዛባት ጋር ተያይዘው ሊመጡ የሚችሉ ችግሮች ስለሆኑ የጠቀስኩላችሁን ምልክቶች ካያችሁ ሐኪም ብታማክሩ ጥሩ ነው ማለት ነው።
ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህጻናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።